ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የአብሮነት ሚዲያ አድማጭ ተመልካቾች፣ ለዕለቱ የመረጃ ፍላጎታችሁ ያሟላሉ ያልኳቸው አጫጭር መረጃዎች በማሰናዳት ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ ያልኩኝም እያደረጋችሁልን ላለው ድጋፍ ከወዲሁ እያመሰገንን ድጋፋችሁ ይቀጥል እያልን አሁንም like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። ወደ ዝርዝር ጉዳዮቹ ሳቀናም ቀዳሚ አርገን በዝርዝር ጉዳይ የምንመለከተው መረጃ በትናንትናው ዕለት ከወደ ግብፅ የተሰማው መረጃ አጃኢብ አስብሏል። ብዙዎችንም እያነጋገረ ይገኛል። ይኸውም የእኛ ህልምና በህወሓት ላይ ያለን ተስፋ አብሮ ጠፍቷል። ከገባንበት ጭንቀት ከፈጣሪ በታች ያወጣናል ብለን ተስፋ ያደረግነው በህወሓት ኃይል ነበረ ብሎም ደስታችንን ሳናጣጥም ነገሮች ባልጠበቅነው መንገድ የጠበቅነው ብርሃን ወደ ጨለማ ተቀይሮ መጣ ብሏል የግብፁ ፖለቲከኛ ተንታኝም። ዝርዝሩን ደርሶኛል፣ አስደምጣችኋለሁ። አሸባሪው ህወሓት ማዕቀብ እንዲጣልበት የሚጠይቅ ደብዳቤ በትላንትናው ዕለት ለአሜሪካ መጻፉ ተሰምቷል። ይህንንም በሚመለከት የደረሰኝ መረጃ አስደምጣችኋለሁ። መሸሽ፣ ማፈግፈግና መመለስ የሚሉት ቃላት የፊት ሳይሆን የኋላ እንቅስቃሴን የሚያሳዩ ናቸው ብሏል ጋዜጠኛ ፋሲል የኔዓለም። ጋዜጠኛው በወቅታዊ ጉዳዮች ላይ በሚመለከት ያጋራውን ዝርዝር ጉዳይ አስደምጣችኋለሁ። ከመቀለ ሾልኮ የወጣው የጦር እቅድ በሚመለከትም ሌላው ርዕሰ ጉዳያችን ነው። እንደሚታወቀው አሁን ላይ ህወሓት በየቦታው እየተቀጠቀጠ ይገኛል። ታዲያም በ A plan እና በ B plan የጦር እቅድ አውጥቷል። የ A plan አሁን እየተጠቀመበት ወይም ደግሞ አሁን ላይ እየተቀጠቀጠበት ያለው ፕላን ሲሆን እቅድ B ምን ይመስላል? ዝርዝሩ አስደምጣችኋለሁ። ተመልካቾች፣ በእቅድ B የተቀመጠው አምስት ጉዳዮች ተካቷል። ይህንንም የተመለከተው ዝርዝር ጉዳይ አስደምጣችኋለሁ። ይህ ሁሉ ድል የተገኘው አብይ መዲናዋን ትቶ ጦርነቱ ለመምራት ወደ ግንባር ካመራ በኋላ ነው ብሏል ሮይተርስ። ታዲያ የውጭ ሚዲያዎች ሳይዋጥላቸው በግድ የእውነቱን እየዘገቡት ይገኛል። ይህንንም በሚመለከት የማስደምጣችሁ መረጃ ይኖራል። እነዚህንና አጠር አጠር ያሉ ሌሎች በርካታ መረጃዎች ይዣለሁ። እስከ ፍጻሜው አብራችሁን ቆዩ። ወደ ዝርዝር መረጃዎቹ አቀና። ቀዳሚ ወዳረግነው መረጃ ስናልፍም የእኛ ህልምና በህወሓት ላይ ያለን ተስፋ አብሮ ጠፍቷል ብሏል የግብፁ ፖለቲካ ተንታኝ። ይህንንም በሚመለከት ሱሌማን አብድላህ በማህበራዊ ትስስር ገጹ ተከታዩን ጽሑፍ አስነብቦናል። ከገባንበት ጭንቀት ከፈጣሪ በታች ያወጣናል ብለን ተስፋ ያደረግነው በህወሓት ኃይል ነበረ። ደስታችንን ሳናጣጥም ነገሮች ባልጠበቅነው መንገድ የጠበቅነው ብርሃን ወደ ጨለማ ተቀይሮ መጣ ብሏል የግብፁ ፖለቲካ ተንታኝም። እኛ የተከልነው የዓለምን ሚዲያዎች ዘመቻ ብቻ አልነበረም። አሜሪካና አውሮፓውያን የአብይን መንግስት አይፈልጉትም ነበረ ብሏል። ይህንንም እኛ ይሁን መንግስታችን ኢትዮጵያን ሁሉ በአደባባይ ይመሰክሩት ነበረ ብሏል የግብፁ ፖለቲከኛ። ኢትዮጵያውያን ትግላችን ከምዕራባውያን ጋር ነው ሲሉም እኛ በአሜሪካና በአውሮፓዎች ተማምነን ዓለም ሲከተለው የነበረውን ሁሉ ተከትለን የህወሓትን ግስጋሴ እየተከተልን መፈንጠዝ ይዘን ነበረ ብሏል። ምን ዋጋ አለው? የተመኘነው ብርሃን ጨለማ ሆኖ ተቀይሮ መጣብን። ከዚህ ድቅድቅ ጨለማ ወጣን ብለን ፈጣሪን ሳናመሰግን በመጨረሻ ሰዓትም አብይ አህመድ እና ቻይና ጨዋታውን ቀየሩት፣ ደስታችንን ጨለማ ውስጥ ከተቱት ብሏል የግብፁ ፖለቲከኛ ተንታኝም። አለቀለት የተባለው የአብይ አህመድ ስርዓት ዓለምን ባስገረመ ፍጥነት ተመልሶ በማጥቃት ሙሉ በሙሉ የትግራይ ክልልን ሊቆጣጠር ትንሽ ቀናቶች ብቻ ናቸው የሚቀሩት ሲልም ይመሰክራል። የህወሓት ኃይል ተንኮታክቷልና ስምና ንፋስ ላይ የቀረ ጉም ሆኗል ብሏል የግብፁ ፖለቲካ ተንታኝም። በንፋስ የታጠረ ጉም መጨረሻው ትንትን እንጂ ዝናብ አይወጣውም፣ ትርፍ ዳመና ብቻ ነው ብሏል። ከዚህ በኋላም ሁሉም ነገር አክትሟል። የእኛ ህልምና በህወሓት ላይ ያለን ተስፋ አብሮ ጠፍቷል ብሏል የግብፁ ፖለቲከኛ ተንታኝም። በመቀጠልም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ሕዝብ በዙሪያው አሰልፎ በክብር፣ በፍቅርና በልዩ እንክብካቤ የመሪነት ምሰሶ ችካሉን ማንም እንዳያነቃንቀው አድርጎ ተክሎታል። የእኛንም ህልምና ምኞት ዳግም እንዳያንሰራራ አድርጎ አብሮ ቀብሮታል ብሏል። ይህ የግብፁ ፖለቲከኛ ተንታኝም። በኢትዮጵያ ላይ የጣልነው ተስፋ በዚህ መልኩ ተቋጭቷል። ሲሲ ዛሬ ግብፅን እቀይራለሁ እያለም በቴሌቪዥን ቀጥታ ስርጭት ላይ ሲያለቅስ ነበረ። ለምን አያለቅስ ብሎም ይጠይቃል። በደንብ ያልቅስ እንጂ በወሬ ተበልተን መጨረሻችን እንዲህ ከሆነ ለምን አያለቅስ እንላለንም። ግብፃዊው የፖለቲካ ተንታኝ አህመድ አልበሂር በሽርቅ ቴሌቪዥን ላይ ከተናገረው ከሱሌማን አብድላ የተወሰደ። ወደ ቀጣይ መረጃችን ስናመራ ከመቀለ ሾልኮ የወጣው የጦር እቅድም የምርምርና ሰነድ ማዕከል Center for Research and Documentation በሚል የኤርትራውያን ገጽ ሰሞኑን ትህነግ ያደረገው ግምገማ ሚስጥር የትህነግ ከጋሸና፣ ወሎ፣ ካሳጊታ፣ ጭፍራ፣ ወረኢሉ ሽንፈት በኋላ እቅዷ ወዴት ዞረ? ካለፉት 2 ሳምንታት የትህነግ የከሸፈ ወታደራዊ ዝላይ በኋላ የኢትዮጵያ ፌዴራል ኃይል ልዩ ኃይሎችና ሚሊሻ የቅንጅት ጥቃት በእውቀት ላይ ተመስርተን ስንገልጽላችሁ ቆይተናል። በተለይ ስትራቴጂካዊው ወሳኝ ቦታ የሆነችው ሚሌን በመቁረጥ ወደ አሰብ ወደብ ለመቆጣጠርና እንዲሁም በደብረ ብርሃን አድርጎ አዲስ አበባ ለመቆጣጠር ያካሄደው የጦርነት ሙከራ የወጣቶች ደም በግፍ በከንቱ መፍሰስ ያስከተለና ጠላት የሽንፈት ካባ የተከናነበበትና እንዲሁም የጠላት ቁመና ተመቶ ወደ ኋላ ለመሮጥ የተገደደበት እውነት ነጥብ በነጥብ አስቀምጠነዋል። የዚህ ጠላት የጦር ቁመና መመታት በኋላም ከአፋርና ከአማራ አካባቢዎች ሙሉ በሙሉ እየወጡ በኢትዮጵያ ኃይሎች እጅ ስር መውደቅ ጀምረዋል። በዚህ የ2 ሳምንት የጦርነት ክንውንም ከ100,000 በላይ ተዋጊ ኃይል ሟችና ቁስለኛ እንዲሆን የተገደደው ማሌ ሌሊት የሻዕቢያ አጠራር ሲሆንም የተረፈ ኃይሉ ከጋሸና ግንባር እስከ ሚሌ በተዘረጋው የእሳት ቀለበታዊ ሰንሰለት ተገቦ መውጫ ቀዳዳ አጥቶ እየረገፈ ይገኛል። ይሄው ነው እንግዲህ ለጃንዳ ማሌሊት የጦርና የፖለቲካ አመራሮች ይህ አጠራር የኤርትራ ኃይሎች አጠራር ነው። የአማራ ኃይሎች ትህነግ እያሉ እንደሚጠሯት ማለት ነው። እንደ ቅጠል በኤርትራዎች አጠራር ከባድ ንውጽውጽንም ከመፍጠሩ በላይ ስትራቴጂያቸውን እንዲቀይሩ አስገድዷል። በዚህ መሰረትም በጄኔራል ታደሰ ወረደ ወዲ ወረደ የሚመራው ከፍተኛ የጃንዳ ማለሌሊት የወታደራዊ እዝ በ Plan A ስትራቴጂ ተቀምጦለት ከከሸፈው ወደ አዲስ አበባ የመንግስት ወታደራዊ ህልም ወደ Plan B ለመግባት ሳይወድ በግዱ መርጧል። በመሰረቱ እጃችን ላይ የገባው ወታደራዊ ሚስጥር በሁለተኛ ደረጃ Plan B ተብሎ ተቀምጦ የቆየው ወታደራዊ ስትራቴጂካዊ ሚስጥር እነሱ የምዕራብ ትግራይ እያሉ የሚጠሩት ስትራቴጂካዊ ቦታዎችን ጠገዴ፣ አዲ ረመጥ፣ ቃፍታ ሁመራም፣ ዳንሻ የበአከር አየር ማረፊያን በመያዝ በእነሱ አጠራር ምዕራባዊው ትግራይ የሚሉት ወልቃይት ሁመራ ነፃ መውጣት ሲሆንም ከማሌ ሌሊት የጦር አዋቂ ወታደራዊ ተንታኞችም የደረሰው ድምዳሜ የሚሌ ግንባርን መቁረጥ ስላልቻለ ይሄ በ Plan B ወይም ደግሞ በ Plan A ይዘውት የነበረው ስትራቴጂ የጦር ግብ ነው። ያ ስላልተቻለም ቀጣዩ የጦር አማራጫችን የተከፈለው መስዋዕትነት ተከፍሎ የምዕራብ ትግራይን በመቆጣጠር ከሱዳን ጋር የግንኙነት መስመር መክፈት የሚል ነው። ይሄም ወታደራዊ strategic ሚስጥር እጃችን ላይ ገብቷል። የከፍተኛው ወታደራዊ የትግራይ Central Command ባለፉት 5 ወራት ያደረጓቸውን ወታደራዊ እንቅስቃሴዎች መሰረት በማድረግ የገመገምናቸው ሚስጥር ይህንን ይመስላል። በመጀመሪያም የምንመለከተው አንደኛም ቀደም ብሎ በጻድቃን ገብረትንሳኤ የተሰጠው ጦርነቱ በእኛ ድል አድራጊነት ተጠናቋል የሚል ድምዳሜ ስህተት መሆኑ በማመን በትግራይ ሕዝብ ላይ ያልተገባ ተስፋ በማሳደሩ ምክንያት በህወሓት የመሪነት ድርሻ ላይ ይሄ ተብሎ ሊገለጥ በማይችልና ልንቋቋመው የማንችለው ጫና የፈጠረብን መሆኑም፣ እንዲሁም ከዚህ መነሳት በተፈጠረው የህዝብ ጫና ከፍተኛ ወታደራዊ ኃላፊዎች ላይ በስነልቦናዊ ጫና ምክንያት ለመክዳት ስሜት የሚያነሳሳና አንዳንድ ክስተቶች የፈጠረ መሆኑ ገምግሟል። ሁለተኛም፣ ቀደም ሲል በነበረው ግምገማ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ፣ የአፋር ልዩ ኃይል ሁለንተናዊ አቅም ላይ በከፍተኛው ወታደራዊ central command የተሰጠው ግምገማና ወታደራዊ ትንተና መሬት ላይ ካለው ሀቅ ፍጹም የራቀ ሆኖ መቆየቱንና በተግባር ከገጠመን እና ካየነው ኃይል ጋር ፍጹም ተቃራኒና ከፍተኛ መስዋዕትነት ያስከፈለን መሆኑን፣ በተለይ የኤርትራ ኃይሎች ከኢትዮጵያ የፌዴራል ኃይሎች ጋር የፈጠሩት ጥምረት በኢትዮጵያና በኤርትራ የሚቃጣብንን ማጥቃት ልንከላከለው አይደለም ልንቋቋመው አልቻለም ይላል። ስለዚህ የኃይል ማፈግፈግ ማድረግና የመከላከል ቁመና መፍጠር አስፈላጊ መሆኑ ገምግሟል ይላል የህወሓት የሚስጥር የጦር እቅድም። ሶስተኛም፣ የትግራይ ሰራዊት እስካሁን ከደረሰባቸው ቦታዎች በላይ ወደፊት ለመገስገስ የሚያስችል አቅም የሌለው በመሆኑና የሚበዛው ኃይል ከትግራይ አርቆ በመሄዱም ትግራይ አደጋ ላይ እንድትወድቅ እንዳደረጋትም ገምግመዋል። ይህ የሚስጥር የጦር ግምገማ። አራተኛ፣ በሚሌ ግንባር ያጋጠመን መራር ሽንፈት በትግራይ ሰራዊት ላይ ከፍተኛ የሞራል ስብራት ያወረደ በመሆኑም በስትራቴጂ plan A ተቀምጦ የነበረው ግብ ተፈጻሚነቱ ከዜሮ በታች መሆኑ ገምግሞ ወደ ቀጣይ የትግል ስትራቴጂ መሄድ ግዴታ እንደሆነ ገምግሟል። አምስተኛ ላይ ያስቀመጠው plan B ብለን ያስቀመጥነው strategic የጦር ግብ ወደ ምዕራብ ትግራይ ሰፊ የዘመቻ እንቅስቃሴ በመጀመሩም ከሱዳን ጋር የሚያገናኝ ኮሪደር መስመር በመፍጠር ማስተንፈሻ የምናገኝበት ወቅት ላይ በመገኘታችን የተከፈለው መስዋዕትነት ተከፍሎ ያለ የሌለ ኃይላችን በመጠቀም ኮሪደር የማስከፈት ግዴታ ላይ የተገኘን በመሆኑም ይህን ማድረግ ወሳኝና የህልውና ዋስትናችን ነው በሚል እቅዱ ይህንን ይመስላል። በሌላ መረጃም ይህ ሁሉ ድል የተገኘው አብይ መዲናዋን ትቶ ጦርነቱ ለመምራት ወደ ግንባር ካመራ በኋላ ነው ሲል ሮይተርስ ዘግቧል። ኢትዮጵያ ግን ምን አይነት አስደናቂ ሀገር ናት! ክብር ለፈጣሪ፣ ክብር ለጀግናው የኢትዮጵያ ጥምር ጦርና አመራር። አሁንም ደስ ይበለን፣ ደስ ይበላችሁ። የኢትዮጵያ ጥምር ጦር በርካታ ድሎችን እያስመዘገበ መሆኑን የውጭ ሚዲያዎች እየተናነቃቸውም ቢሆን መዘገብ ጀምረዋል። ከዚህ ውስጥ ሮይተርስ፣ አልጀዚራ፣ ያሁ ኒውስ ይገኙበታል። ሮይተርስ የዜና ወኪል የኢትዮጵያ ኃይሎች ደሴና ኮምቦልቻን እንደተቆጣጠሩ የመንግስት ኮሚኒኬሽን ጠቅሶ ትላንትና ማምሻው ዘግቧል። በአንጻሩ ሮይተርስ ከጌታቸው ረዳ ለማረጋገጥ ቢፈልግም ጌታቸው ረዳን ማግኘት እንዳልቻለም ዘግቧል። ጌታቸው ረዳ በተደጋጋሚ መገኘት እንዳልቻለ ልብ ሊባል የሚባለው ጉዳይ ነው። ሮይተርስ አክሎም በዓለም ቅርስነት የተመዘገበችው ላሊበላ ከተማ ከትግራይ አማጽያን እጅ ወጥታ በመንግስት እጅ እንደገባች ማረጋገጡ አስታውቋል። ሮይተርስ ቀጥሎም "All of the gain have been reported after Abiy left the capital to direct fighting from the front lines" ብሏል። ትርጉሙም ይህ ሁሉ ድል የተገኘው አብይ መዲናዋን ትቶ ጦርነቱ ለመምራት ወደ ግንባር ካመራ በኋላ ነው ብሏል በማለት የሚጠሉትን ዶክተር አብይን እናም የመሪነት ብቃቱ ሮይተርስ ሳይወድ ለማድነቅ ተገዷል። ድርብ ድል ማለት እንዲህ ነው ወዳጄ። ጠላቶችህን አሳምነህ መርታት። ዘመኑን የኢትዮጵያ ነውና ሁሉም ወደኛ ይመጣል። ጠብቁ በተስፋ። በመጨረሻ ኢትዮጵያ ማሸነፏ አትቀርም ይላል ጸሐፊ ወይም ጋዜጠኛ ደጀኔ አሰፋ። በሌላ መረጃም መሸሽ፣ ማፈግፈግናም መመለስ የሚሉት ቃላት የፊት ሳይሆን የኋላ እንቅስቃሴን የሚያሳዩ ናቸው አለ ጋዜጠኛ ፋሲል የኔዓለም። ህወሓት አፈገፈገም ተመለሰም በኋላ ማርሽ እየተጓዘ መሆኑ አምኗል ብሏል ጋዜጠኛው። ጥያቄው ጉዞው የት ላይ ይቆማል የሚለው ነው። የጉዞ መዳረሻ በከፊል በተባራሪው በከፊል ደግሞ በአባራሪው ውሳኔ ላይ ይመሰረታል ብሎታል። ተባራሪው በቃኝ ብሎ እጁን ከሰጠ ወይም አባራሪው ከዚህ በላይ አልሄድም ካለ የአዳኝናም ታዳኝ ፍልሚያው ይቆማል። በአሁን ሰዓት የኢትዮጵያ ሰራዊት አዳኝ፣ ህወሓት ደግሞ ታዳኝ ሆኗል። ታዳኝ በአዳኝ የሞትና የምህረት ወጥመድ ውስጥ የገባ በመሆኑ ወይ እጁን ወይ ነፍሱን ተገዶ ይሰጣል። ከእንግዲህ ታዳኝ የአዳኝ የህልውና ስጋት የሚሆንበት እድል አክትሟል ብሏል ጋዜጠኛ ፋሲልም። ታዳኙ አውሬ የነፍስ አድን ሽሽት ላይ ቢሆንም ደጋፊዎቹ ግን አሁንም ስትራቴጂክ ማፈግፈግ በሚል ማደናገሪያ ቃላት አዴም ቀደም አዴም አባረረ አይነት ጨዋታ ለመጫወት እየሞከሩ ነው። ህወሓት መመለሻው ርቆበት ዳገት እንደሚወጣ እዚታ መኪና የጣረ ድምፁ እያሰማ ባለበት ሰዓት ጋላቢዎቹ ከአፈርኩ አይመለሰኝም ብለው አሁንም ዜጎቻቸውን ከአዲስ አበባ ያስወጣሉ። ህወሓት ራሷን ብቻ ሳይሆን ደጋፊዎቿን ሁሉ ለውርደት በመዳረጓና ማንነታቸውንና ምንነታቸው እንድናውቅ በመርዳቷ ልትደነቅ ይገባል ይላል የጋዜጠኛው ምልከታ። አሁን አሜሪካ ከእንግዲህ በኢትዮጵያ ጉዳይ አፋለኝ ብላ ልታወራ ነው ወይ ብሎም ይጠይቃል ጋዜጠኛ ፋሲል። አሁን ማርቲን ፕላውት፣ ሼትል ትሮንቮል፣ ራሽድ አብዲ፣ አሌክስ ደዋል፣ ያሬድ ጥበቡ፣ ልደቱ አያሌው፣ ታምራት ላይኔ፣ ኢሌኒ ገብረ መድህን፣ ሄኖክ ጋቢሳ፣ ጸጋዬ አራርሳ፣ አወል ካሲም የመሳሰሉ ውርደት ጨርቃቸው የሆኑ ሰዎች ከእንግዲህ ደፍረው የህወሓትን ስም ሊጠሩ ነው ብሎም ይጠይቃል ጋዜጠኛው። በዚህ አጭር ጊዜ ስንቱን ዘላባጅና አክሮባቲስት ታዘብ ነው ብሏል ጋዜጠኛው። ስንቱን አስታወስኩት፣ ስንቱን አየሁት እንዳለው ሙሐመድ እኛስ ስንቱን አየነው፣ እኛስ ስንቱን አየነው ብሎም ይጠይቃል። ስለ አገር ሲባል ብቻ ሆድ ይፍጀው ብሏል ጋዜጠኛ ፋሲል የኔ ዓለም። በሌላ መረጃም አሸባሪው ህወሓት ማዕቀብ እንዲጣልበት የሚጠይቅ ደብዳቤ ለአሜሪካ ተጽፏል። አሸባሪው ህወሓት በፈጸመውና እየፈጸመ ለሚገኘው ከባድ ኢሰብአዊ ድርጊት ማዕቀብ እንዲጣልበት ለአሜሪካ የውጭ ጉዳይ ሚኒስቴር ደብዳቤ ተጽፏል። አሜሪካ በሽብር ቡድን ላይ በአስቸኳይ ማዕቀቡን ተግባራዊ እንድታደርግ የጠየቀው በአሜሪካ የኢትዮጵያ ፐብሊክ ጉዳዮች ኮሚቴ ነው። ኮሚቴው በደብዳቤው በአሸባሪው ህወሓት ላይ በአሜሪካ መንግስት ሊጣሉ የታሰቡት ማዕቀቦች በአፋጣኝ እንዲተገበሩ በአክብሮት እንጠይቃለን ብሏል። ኮሚቴው ጥያቄው ያቀረበው ለአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ይፋዊ ደብዳቤን በመጻፍ ነው። ኮሚቴው ለሚኒስቴሩ ደብዳቤውን ለማጻፍ የተገደደው ህወሓት በፈጸመው እየፈጸመ በሚገኘው ከባድ ኢሰብአዊ ድርጊት ምክንያት መሆኑን ገልጿል ሲል ኢዜአ ዘግበዋል። ብዙ የአሸባሪው ህወሓት አመራር አባላት ከፍተኛ ሀብትና ካፒታል በውጭ አገር አላቸው ያለው ኮሚቴው፣ ሆኖም አሜሪካም ሆኑ ሌሎች ተባባሪዎቿ በአሸባሪው ህወሓት አባላት ላይ ያነጣጠረ ማዕቀብ አልተገበሩም ነው ያለው። በእነዚህ ግለሰቦችና ድርጅቱ ላይ ማዕቀብ መጣል በኢትዮጵያ የሽብር ድርጊት በመከላከል ንጹሐንን ከአሰቃቂ ጥቃት መታደግ ይቻላል ሲል አስረድቷል። አሜሪካ ከዚህ በተጨማሪም ወቅታዊ የኢትዮጵያ ሁኔታ ታሳቢ ባደረገ መልኩ የውጭ ጉዳይ ፖሊሲዋን እንድታራምድ ነው የኢትዮጵያውያን ፐብሊክ ጉዳዮች ኮሚቴ የጠየቀው። ታዲያ ክቡራን ተመልካቾች ለአሁኑ አብቅተናል። ቀጣይ በሌላ መረጃ እስክንገናኝ እኔንም እናንተንም በያለንበት ፈጣሪ ቸር ያቆየንም።